በጣም እወድሃለሁ።
አሁን እንዴት ነሽ?
አሁን በጣም ደህና ነኝ። ይላይ አንተ አትጨነቅሽ።
እኔ እንደማስደነገጥሽኝ እኮ።
ፈራ እንዴ?
ልቤ በጣም እየመታ ነበር ለልዬ። መቼም ቢሆን በእኔ ምክንያት የሆነ ነገር እንድትሆኝ አልፈልግም። ካስጨነኩሽ በጣም ይቅርታሽ።
በጣም እወድሃለሁ። ከአንተ ውጭ ደግሞ ከዚህ በኋላ ማንም ሰው ልቤ ላይ ሊነግስ አይችልም።
እንደምትወጂኝ እኮ አውቃለሁ ለልዬ። ነገር ግን
እኔን አታምነኝም?
አምንሻለሁ የኔ ቆንጆ። ነገር ግን ሁሉም ሰው እንዳንቺ አይደለም። ብዙ ሰው አንቺን የሚቀርብሽ ሊጠቀምብሽ ነው። አንቺ የዋህ በሆንሽ መጠን እነሱ አንቺ ላይ ይጠቀሙብሻል።
እሱም ትክክል ነህ፣ ግን በቃ ላይ አንተ አትጨነቅ።
ሰላም ሰላም፣ ውድና የተከበራችሁ የአዴቱ ቤተሰቦቻችን እንዴት ናችሁ? እግዚአብሔር ይመስገን እኛ ጋር ሁሉ ነገር ሰላም ነው። እንዴት ናችሁ? ዛሬም እንደተለመደው በአዲስ ቪዲዮ ብቅ ብለናል። Like ማድረጋችሁ እንዳትረሱ፣ like subscribe እያደረጋችሁ አብራችሁን ቆዩ። እንግዲህ በዛሬው ክፍል ከባለፈው የቀጠለ አዲስ ድራማ እንግዲህ ኤላና ለሊ በጣም በሚያሳዝን ሁኔታ እንግዲህ ኤላ በቅርቡ ይመለሳል ብለን ተስፋ እናደርጋለን። ግን ለልዬ በጣም እየተጎዳች ነው ያለችው አሁን። ምክንያቱም ታውቃላችሁ ለሱ ያላት ቦታ በጣም ልዩ ነው። እናት አባት የላትም፣ እህት ወንድም የላትም። እናትም አባትም ጓደኛም ፍቅረኛም ሁሉ ነገሯ እንግዲህ ኤላ ነው ማለት ነው። ግን እሱም እንግዲህ እንደሚወዳት ነበር የምናውቀው፣ ደግሞ ይወዳታል። ምክንያቱም እንኳን ወንዶቹ ሴቶቹ ራሱ ሲቀርቧት በጣም ነበር የሚቀናው ስለሚወዳት ማለት ነው። ግን አሁን የለም። እንግዲህ በምን አይነት ምክንያት ውስጥ እንደሆነ ባይታወቅም ሄዷል ማለት ነው። ያው በእርግጥ እሱም የሆነ አጣብቂኝ ውስጥ እንደገባ የሆነ ነገር አለ እርግጠኛ ነኝ። ግን ደግሞ ምክንያቱም ያል ስላልተናገረ በቃ ዝም ብሎ ነው ሹልክ ብሎ ሄደው ያችን ደብዳቤ አስቀምጦ እንግዲህ በዚያ ምክንያት ለልዬ በጣም depression ውስጥ ነው ያለችው። እንግዲህ ለሊ ጎበዝ፣ ጠንካራ፣ አስተዋይ፣ ቆራጥ ጀግና ሴት ነች። ያው ግን ታውቃላችሁ አንዳንዴ ምንም በማታስቡት መንገድ ሰዎች ህይወታ የሆነ ነገራችሁን ሲሰብሯችሁ በጣም ከባድ ነው ለመጠገን ወደ ራስ ለመመለስ በጣም ከባድ ጊዜና ወቅቶችን ይወስዳል ማለት ነው። እንግዲህ ለለሊም እሱ ነገር ነው አሁን ላይ እየበረታች ነው። ከሁለታው ትናንት ከትናንቱ ዛሬ be strong ያኔ በቃ ጠንካራ እየሆነች ነው የመጣችው። ለዚህም ነው እንግዲህ ደስ የሚለው ነገር። በቃ እንጃ ከምላችሁ በላይ ለልዬ በጣም ጠንካራ ጎበዝ ልጅ ነች። ከዚህ በላይ ደግሞ ጠንክራ እንደምናያት አልጠራጠርም። በጣም ጎበዝ ልጅ ነች። ግን አንዳንድ ነገሮች ሳታስቧቸው ሲመጡ ስለሚከብዱ እሱን ነገር ትንሽ መቋቋም በጣም ከብዷታል ማለት ነው። እንግዲህ ደግሞ እና ጫኔና አለልኝ ዛሬ ብቅ ብለዋል። አለልኝና ጫኔ እንግዲህ በባለፈው በሮማን ጉዳይ ተጣልተው ነበረ። ምክንያቱም የጫኔ ልጅ አለልኝ እንዳስወረደባት ሲታወቅ ያው ጫኔ ጓ ብሎ ነበረና በዛ በመካከላቸው ክፍተት ተፈጥሮ ነበረ። ዛሬ ደግሞ የድሮ የነ ዳይመንድ አሹና አዴ ጓደኛቸው አብሮ አደጋቸው ከሄደበት ከውጭ ሀገር እንግዲህ ተመልሶ መጥቷል። ሰሞኑን ማለት ነው። አበበ ነው የሚባለው። እንግዲህ አበበ ምናምን እያሉ በፊት ታውቃላችሁ በታሪካቸው ያወሩ ነበርና እንግዲህ እሱ መጥቷል ማለት ነው። ወደ ገጠር ነው የመጣው። ገጠርም ሲመጣ እንግዲህ የአደይን እህት ብርሃኔን ነው ያገኛት። ከብርሃኔ ጋር ነው እንግዲህ ተገናኝተው ብርሃኔም እንዲህ ከስንት ጊዜ በኋላ ምናምን ብላ ሰላም ብላ ሙጭጭ አድርጋ ተቃቅፈው ሰላም ሲባባሉ እንግዲህ ጫኔ አይ አይ በቃ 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 ምንድን ነው በቃ ነው ያለው ማለት ነው። ቀንቶ እኮ ነው። ወይኔ እዛ አካባቢ ያለ ሽማግሌዎች ግን እድሜያቸውና እኩያቸውን እንኳ አያውቁም እንዴ? አቤ እንግዲህ ጎፈሬ ክምክም የበረሃ እንትን ከብት እረኛ መስሎ ነው የመጣው። እንግዲህ ወደ አሜሪካ ሀገር የኖረ አይመስልም ትላላችሁ። እና እንግዲህ አለልኝና ጫኔም እሱን ሲቀበሉ እንግዲህ ያው አባቱ አብሮ አደጋቸው ጓደኛቸው ነበረ። እንግዲህ ስለ አባቱ ሲጠይቁት አባቱ በሕይወት እንደሌለ እንግዲህ ካረፈ ረጅም ጊዜ እንደሆነው ምናምን የነገራቸው።
ከዛም እንግዲህ ነጫኔ አይ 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 አብሮ አደጌ አብሮ አደጌ አይ አለ ጫኔ ማለት ነው። አቤት አልቃሽ። እና እኛው እንግዲህ ተቀብለውታል አበበን። ተዛም ይዘውት ሄዱት ወደ ሮማን ቤት ነው፣ no sorry እና ብርሃኔ ቤት። እንግዲህ አበበ ደግሞ ብርሃኔን ይዘው ፎንቃቅ ይልና እንትን ይላሉ ብለን ተስፋ እናደርጋለን። በቀጣይ ክፍል በአዲስ ቪዲዮ እንገናኝ። እስከዛ subscribe፣ like እያደረጋችሁ አትለዩን ማለት ነው። ሁሌም አብራችሁን ስለሆናችሁ ምስጋናችን በጣም ከፍ ያለ ነው። አብሮነታችሁ አይለየን። በጣም እናመሰግናለን። መልካም ጊዜ።